ቻችን ዛሬ ላሳያችሁ የፈለግኩት SQL Server እንዴት ይጫናል፣ SQL 2008 እንዴት ነው የሚጫነው፣ አጫጫኑ ላሳያችሁ ወደድኩ ማለት ነው። ተከታተሉኝ። በተለይ ይህ ሶፍትዌር ለ computer science ተማሪዎች፣ ለዩኒቨርሲቲ ተማሪዎች ከወጡም በኋላ ለስራ የሚጠቀሙበት ሶፍትዌር ነው፣ ይጠቅማችኋል። ተከታተሉኝ። SQL Server 2008 እንዴት ነው የሚጫነው? በመጀመሪያ ደረጃ ግን SQL 2008 download የሚደረግበት አሪፍ site ጠቁማችሁ። ያ site ምንድነው? Get Into PC ነው የሚባለው። SQL Server ሆነ ሌሎች ሶፍትዌሮችን download ማድረግ የምትችሉበት፣ በቀጥታም ከወረደ በኋላ ምንም የማያስቸግርበት ሶፍትዌር ነው የምጠቁማችሁ ማለት ነው። Get Into PC ይባላል። www.getintopc.com ይባላል site ኡ። ይህ site ሶፍትዌሮችን በቀላሉ ማውረድ የሚቻልበት፣ የተለያዩ category ዎች አሉበት። Window ማውረድ ብትፈልጉ የተለያዩ window ዎች አሉበት። እንደምታዩት Window 11፣ Window 10 ማውረድ የሚቻልበት እና በቀላሉ መጠቀም የሚቻልበት site ነው። Best site ነው፣ ብትጠቀሙት ታተርፋላችሁ። አመሰግናለሁ። አሁን ወደ setup ኡ ስንሄድ SQL Server 2008 እንዴት ነው የሚጫነው? Setup ኡን እንከፍታለን። እንግዲህ extract ያደርጋል። Extract ካደረገ በኋላ መጫኑን ይጀምራል ማለት ነው። ይህ ሶፍትዌር እንግዲህ የተለያዩ step ኦች አሉበት። ትንሽ አስቸጋሪ ነው ለመጫን እና ብትከታተሉት ተጠቃሚ ትሆናላችሁ። ከናጅ ቲዩብ ነው። አመሰግናለሁ። Extract እያደረገ ነው። Extract አድርጎ ጨርሷል። እንደምታዩት setup run ማድረግ ጀምሯል ማለት ነው። እንጠብቀዋለን። Run ብለነዋል፣ ይመጣል። Process ኡ እየጀመረ ነው። SQL Server extract ካደረግን በኋላ የተወሰነ gap ኦችን ይወስዳልና በትዕግስት መጠበቅ አለብን ማለት ነው። እንግዲህ planning፣ installation፣ maintenance tools የሚል እዚህ ጋር tools ኦች አምጥቷል። የተለያዩ ኦፕሽኖች አምጥቷል። Installation ውስጥ እንገባና ለመጀመሪያ ጊዜ እየጫነ ስለሆነ new SQL Server standalone installation የሚለውን እንመርጥለታለን ማለት ነው። ይችላል። ከዛ በመቀጠል ራሱ load ያደርጋል። እንዳሳለፍ ነው በትዕግስት እንጠብቀዋለን ማለት ነው። New server standalone installation የሚለውን መርጠንለታል። Setup support rule ነው ያመጣው። በመቀጠል ራሱ እንደዚህ ካደረገ በኋላ ስለዚህ ችግር አለበት ማለት ነው። ይሄኛው ወደ setup restrict እንደዚህ ካመጣ በኋላ ሁሉንም passed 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 ብሏልና ስለዚህ ማለፍ ይችላል ማለት ነው። ነገር ግን ከነዚህ ውስጥ አንድ ቦታ ላይ fail ካደረገ አያልፍም setup። ለምሳሌ restart፣ ኮምፒውተር restart እንዲሆን የሚፈልግ ከሆነ እዚህ ጋር
በመቀጠል እንደምታዩት ይህን box አምጥቷል ማለት ነው። Service configuration Server configuration የሚለው ላይ እንግዲህ ዋናው የዚህ ሶፍትዌር አስቸጋሪ ቦታ እዚህ ጋር ነው እና ብዙዎች እዚህ ጋር የሚሞሉትን ነገሮች አናስተውላቸውም፣ እናልፋቸዋለን። ይሄን ከተሳሳትን ደግሞ በጭራሽ ሶፍትዌሩ next ብንለውም ላያልፍም ማለት ነው። እዚህ ጋር ምንድነው ልክ ላሳያችሁና እዚህ ቦታ ላይ አሉ። እዚህ ቦታ ላይ cursor ሯን እንትን እያደረግ እንትን የምንላቸው ቦታዎች አሉ ማለት ነው። ስለዚህ ወሳኙ ቦታ የዚህ ሶፍትዌር እዚህ ጋር ነው ማለት ነው። እንደምታዩት እዚች corner ላይ እንገባና system እንመርጥለታለን። አሁንም corner ላይ እንገባና system እንመርጥለታለን። እዚች ጋር system እንመርጣለን። አራተኛውን ጋር በተመሳሳይ system የሚለውን እንመርጣለን ማለት ነው። አምስተኛውን አንነካውም፣ እንተዋለን። ስለዚህ ከዛ በኋላ ቀጥታ የምንመጣው next የሚለው ላይ ነው ማለት ነው። Next ካልን በኋላ ይሄ window ይመጣል ማለት ነው። ከዚህ በኋላ የሚሆነው ምንድነው? እዚህ ጋር add current user እንለዋለን። ራሱ የኮምፒውተራችንን ስም ያመጣዋል ማለት ነው። መጀመሪያ ኮምፒውተራችንን window ኣችንን ስንሰራ በሰጠነው ስም ይመጣል ማለት ነው። ለምሳሌ HP ብዬ ስለሰጠሁት window ይሰራ መጀመሪያ እሱን አምጥቶታል። Next እንለዋለን። አሁንም እዚህ ጋር አሁንም ራሱን user current user ኡን add እናደርግለታለን፣ ያመጣዋል ማለት ነው። ከዛ next፣ እዚህ ጋር ምንም አንነካም። Default configuration የሚላለ እሱ default configuration መርጠን next እንለዋለን ማለት ነው። አሁንም በተደጋጋሚ እዚህ ጋር በተመሳሳይ አንነካም፣ ሁለቱንም ቀጥታ next ነው የምንለው ማለት ነው። ይህ ሶፍትዌር አሁን በቃ ሁለቶች ብቻ ናቸው የቀሩት። እስከዚህ ድረስ መጥተናል ማለት ነው። እስካሁን okay ነው። ቀጣይ next እንለዋለን። አሁን የቀረን ምንድነው? Install ማድረግ ብቻ ነው ማለት ነው። ስለዚህ SQL Server እስካሁን step ኦች ናቸው ማለት ነው። ከዚህ በኋላ install እንለዋለን። Process ይኖረዋል። መጨረሻ ላይ installation progress ኡን ከጨረሰ በኋላ complete ይላል ማለት ነው። ይህ step አለው። የተወሰነ ከሄደ በኋላ ይህን ከጨረሰ በኋላ የመጨረሻው የሚሆነው ሶፍትዌሩ በትክክል ተጭኗል የሚለው ነው ማለት ነው። እንደምታዩት ትንሽ ይቀረዋል ማለት ነው። ስለዚህ እየጫነ ነው በተሳካ ሁኔታ install እያደረገ ነው ማለት ነው SQL Server 2008። ስለዚህ ይቺን ከጨረሰ በኋላ complete ይላል ማለት ነው።
ክቡራን ተመልካቾቻችን፣ እንደምታዩት Process አድርጎ setup process complete ብሏል። ስለዚህ ይህ software SQL Server 2008 ማለት ነው በትክክል install ሆኗል ማለት ነው። እንደምታዩት ሁሉንም success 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 ብሎባቸዋል። ስለዚህ አጫጫኑ የተሳካ ነበር ማለት ነው። Your SQL Server installation is completed successfully ይላል። ስለዚህ በትክክል SQL Server 2008 ተጭኗል ማለት ነው። ስለተከታተላችሁ አመሰግናለሁ። ጤና ይስጥልኝ። SQL Server እዚህ አለ። በእርግጥ ግን እስኪ እንትን ላይ ገብተን ላሳያችሁ። SQL Server እዚህ ጋር አለ። SQL Server Management Studio አለ። ስለዚህ እሱን እንከፍታለን ማለት ነው። አያችሁታ Microsoft SQL Server 2008 Management Studio። ስለዚህ SQL በትክክል ተጭኗል። Setup ኡንም እንደምታዩት process እያደረገ ነው run ለማድረግ። SQL Server በትክክል ኮምፒውተር ላይ ተጭኗል ማለት ነው። እንደምታዩት connect እናደርገዋለን። አሁን ላይ SQL Server መጠቀም የሚያስችል ደረጃ ላይ ደርሷል ማለት ነው። እዚህ ኮምፒውተር ላይ ተጭኗል። ከዚህ በኋላ እንደምታዩት work area ው ሊከፍት ነው። ስለዚህ SQL በተሳካ ሁኔታ ተጭኗል ማለት ነው። ስለዚህ አመሰግናለሁ ስለተከታተላችሁኝ አመሰግናለሁ። ሌሎች የተለያዩ ጥያቄዎች ካላችሁ comment እንደምታደርጉ ተስፋ አደርጋለሁ። አመሰግናለሁ።